ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ያ ዛሬ ደግሞ ከላይ እንዳያችሁት ይዤላችሁ የመጣሁትኝ የቡላ ፍርፍር አሰራር ነው። ቆንጆ ነው፣ ትወዱታላችሁ። አይታችሁት አሪፍ ስራውን ከወደዳችሁት like ማድረግ እንዳትረሱ። አዲስ የሚሆናችሁ ስራዬን ከወደዳችሁት subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ላለሁኝ ወደ አሰራሩ እንሄዳለን። እና እዚህ ጋር አሁን ያው ስጀምር ወደ ካሰራሩ ዱቄት ነው ያለኝ፣ የቡላ ዱቄት። ስለዚህ 2 ኩባያ የቡላ ዱቄት እጠቀማለሁኝ። ያው ነፋዋለሁ። ከዛ በውሃ ለአንድ ሁለት ጊዜ አጸደዋለሁኝ። ያው ንጹህ ስላልሆነ ነው የኔ። አንዳንዴ ብዙ ተነፍቶ ራሱ የማይወጡ ነገሮች ብናኝ ነገሮች ስለሚገቡበት ለዛ ብዬ በውሃ አጥልለዋለሁኝ። በዛውም ያው እንዲርስ ያደርገዋል ውሃው። ያው እንደዚህ ሲል አንድ ሁለት ጊዜ ሁለተኛ ውሃ ቀየሬለት መለሳለሁ። ያው ቀዝቃዛ ውሃ ነው የምንጨምረው። ከዛ በዚህ መልኩ ያው ራሱ ይይዝ እንደዚህ እንደ እንትን ድርቅ ይላል ከስር ያው ውሃው ሲጠል አላቅቄ እዚህ ጋር ምን አለኝ ነጠላ አለኝ። ላይ በማዘጋጀው ነጠላ ነው። ያው ለ kitchen ላይ ብቻ የምጠቀመው ነጠላ ላይ ምናምን ስጠቀም ላይ በተለይ በጣም ቆንጆ ነው ሲያጠልና ለሱ የጀመርኩት ነጠላ ነው ማለት ነው። እሱ ላይ እዛ አደርግና ያው እንዲደርቅ ወይ ደግሞ ለመጭመቅ እንዲመቸኝ እዚህ ላይ አደርገዋለሁ። ያው የተያያዘ ስለሆነ ማንኪያው ላይ ምናምን ትንሽ ያስቸግራል። ያው በዚህ መልኩ እንደዚህ አድርጌ ጨምቀዋለሁ። በደንብ ውሃውን አወጣዋለሁ። እና ይሄን ያደረኩት ያው ማታ ላይ ነው ለቁርስ ስለሆነ አንድም ያው ጊዜ ለመቆጠብ፣ ሁለትም በጣም በደንብ ደርቆልን ያድራል እና ማታ ብታዘጋጁት አሪፍ ነው። እናንተም በዚህ መልኩ አስሬው ነበረ ፍሪጅ ውስጥ። ይኸው እንደዚህ አድርጌ ፍሪጅ ውስጥ አስቀምጠው አሳድሬዋለሁ። ከዛ ጠዋት በዚህ መልኩ ደርቆ ወጥቷል ማለት ነው። ያው እርጥቡ ቡላ ላላችሁ ምንም አትቸገሩም፣ ግን እኔ ዱቄቱ ስለሆነ ለማርጠብ ያህል ነው። ያው በዚህ መልኩ በደንብ ምጥጥ ብሎ ውሃው እንትን ብሏል። ከዛ አፈርሰዋለሁ በደንብ። ያው እንደዚህ የተያዘውን በደንብ ፍርስ አደርገዋለሁ። ይህን ይመስላል። ከዛ ምጣድ ላይ እዚህ ጋር ያው መጥበሻ ነው። ጋዙን በጣም መቀነስ አለብን። ቀንስ አድርገን ካልሆነ እሳቱን በጣም ካበዛ ነው ወዲያው እየደረቀ ይመጣልና ሳይበስል በደንብ ይደርቅብናል። ለዛ ቀንሼ ነው በእሳቱ በደንብ እንዲበስል የማደርገው ማለት ነው።
ከዛ ያው በጓንት አድርጌ እንደዚህ አፈርሰዋለሁኝ። በጣም ስለሚያያዝ ቶሎ ቶሎ እያልኩኝ እጄን ሳላሳርፍ አበስለዋለሁ። ያው እሳቱ በጣም እንደ ቅንስ ያለ ስለሆነ ብዙ አያቃጥልም እጄ ላይ። ከዛ እንዲህ እያልኩኝ ያው አማስለዋለሁ። ያው ቪዲዮውን በጣም ጊዜ ጋዙ ቀነስ ስላለ ረዥም ጊዜ ይወስዳልና ለእናንተ እንዳይረዝምምና በቃ እንዳይሰለቻችሁ በሚል ነው እንደዚህ የፈጠነ የሚመስላችሁ እንጂ ቪዲዮውን ለማፍጠን እንጂ በዚህ መልኩ አይደለም እያማሰልኩት የነበረውና እንደዚህ ከላይ የሚያያዙትን በዚህ አፈርሰዋለሁ። እንዳልኳችሁ ጋዙን በጣም ከጨመራችሁ ወዲያው ነው በቃ ድርቅ የሚለውና በቀነስንበት እንደዚህ ተቀንሶ ነው መብሰል ያለበት። ከዛ ቂቤ ጨምራለሁኝ። ያው እንደ መብሰሉን ሳቅ ቂቤ ጨምራለሁ። ይሄ ትክክለኛው ይሄው እንደዚህ ማማስለው አሁን ላይ ያለው ነው። ምንም ነገር ያላፈጠንኩት በዚህ መልኩ ነው እንደዚህ። እና ጨው ጨምራለሁ። ያው ትንሽዬ ጨው ነው ያደረኩት፣ ግማሽ የሻይ ማንኪያ የምታክል ናት። ከዛ አሁንም በደንብ በእጄ አቀላቅለዋለሁኝ ከቂቤው ጋር በደንብ አሸዋለሁ። ያው ቡላ ገንፎ ላይ ወይ ደግሞ ሲታሽ ይፈልጋል ቅቤ። እውነት ለመናገር ገንፎ ላይ ሲሆን አሁን አብራችሁ ገንፎ እያገነፋችሁ እየጨመራችሁ አብራችሁ የምትልጉት ከሆነ አይፈልግም። ያው እንደዚህ የማይፈልግ ይመስለናል እንጂ ይወስዳል። እና አሁንም ያው ወስዷል፣ ቀላል አይደለም። አሁንም ይቀረዋል ትንሽ ወደ ጎን አደርገዋለሁ። ከዛ ሚጥሚጣ እስክጨምር ምናምን እንዳይደርቅብኝ ከዛ ሚጥሚጣ ጨምራለሁ። ከዛ ቅቤ ያው ያንሰዋል ትንሽ፣ አሁንም ጨምሬያለሁ ቅቤ። ያው በቅቤ ብቻ ስለሆነ የሚሰራው ያንሰዋል እና ቴስቱ ግን በጣም በጣም ነው የሚጣፍጠው። እውነት ሞክራችሁ ካላወቃችሁት ሞክሩት፣ በጣም ነው የምትወዱት። እንደዚህ ከሚጥሚጣው ጋርም አብሬ አሸዋለሁኝ። ከዛ ጋዜን አላጠፋሁትም፣ መልሼ እዛው ጋዝ ላይ ደግሞ መልሰዋለሁኝ ቦታው እና ቅቤ አሁንም ጨምሬያለሁ። ያው ትንሽ ትንሽ ስለምጨምር ነው፣ በጣም ብዙ እንዳይመስላችሁ ያን ያህል ያው እያያችሁት ነው ያው የምጨምረውን። እና እዛ ሚጥሚጣም ትንሽ ቅቤም አሁንም ጨምሬያለሁ።
ይኸው በዚህ መልኩ እንደዚህ በደንብ እያሸሁት በደንብ እንዲበስል አድርጌዋለሁኝ። አብሮ ከሚጥሚጣውም ቅቤውም ከጨመርኩ በኋላ እሳቱ ላይ መልሼው እንዲበስል አድርጌዋለሁ። እንዳልኳችሁ ይኸው ለስላሳ ነው፣ ድርቅ የሚል ነገር የለውም እና ይህን ይመስላል ማለት ነው። በጣም ነው የሚጣፍጠው፣ እውነት ሞክሩትና አሁን በቃ ወደ ገበታ ላይ አድርገዋለሁ ማለት ነው። ጣባ እዚህ ጋር አዘጋጅቻለሁ። ትንሽ ቅቤ አድርጌበታለሁ ጣባው ላይ። ይኸው ይህን ይመስላል ማለት ነው። እናንተም ሞክሩት፣ በጣም ትወዱታላችሁ። ስለተከታተላችሁኝ አመሰግናለሁ። ያው አሰራሩን ከወደዳችሁት like ማድረግ እንዳትረሱ። አዲስ የሚሆናችሁ በድጋሚ ያው subscribe በማድረግ የቻናል ቤተሰብ እንድትሆኑ ማለት ነው። ያው በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። መልካም ጊዜ ይሆንላችሁ። አመሰግናለሁ።